በጣም የምንወደው፣ የምናፈቅረው፣ ህይወታችንን ከሱ ጋር ነው የምናሳልፈው ወይንም ከእሷ ጋር ነው የምናሳልፈው ብለን የምናስበው ሰው በድንገት ተቀይሮ አልፈልጋችሁም ቢለን ምን አይነት ስሜት ነው የሚሰማን? እናዝናለን፣ እንበሳጫለን፣ ልባችን ይሰበራል። ይሄ ማንኛውም ሰው የሚሰማው normal የሆነ ስሜት ነው። ለዚህ የተለያየ መፍትሄዎች አሉት። ነገር ግን ይህንን ስሜታችንን መቆጣጠር አቅቶን ወደ ቅናት፣ ወደ በቀልና ወደ ተለያዩ ስሜቶች የሚወስደን ከሆነ ውጤቱ በጣም አደገኛ ስለሆነ መጠንቀቅ አለብን። የዛሬዋ ባለታሪካችን በእንዲህ አይነት ስሜት ህይወቷን የተነጠቀች ዶክተር ኬንድራ አቸር ትባላለች። በዳላስ ቴክሳስ ውስጥ የህፃናት የጥርስ ዶክተር ነበረች። ስሜ ትንሳኤ መለሰ ይባላል። በዚህ ቻናል ላይ የማቀርብላችሁ በአሜሪካ ውስጥ የተፈጸሙ እውነተኛ የወንጀል ታሪኮችን ነው። ታሪኩን አብራችሁኝ እንድትከታተሉ በአክብሮት ጋብዛችኋለሁ። አሁን ወደ ታሪኩ እንሄዳለን። ዶክተር ኬንድራ አቸር የ35 ዓመት ወጣት በዳላስ ቴክሳስ ውስጥ የተሳካላት የህፃናት የጥርስ ዶክተር ነበረች። ቤተሰቦቿ በጣም የሚወዷት፣ ጓደኞቿን በጣም የሚወዷት፣ ጓደኞቿ ሲገልጿት በጣም ደግ፣ የዋህ፣ ጎበዝ እና በህይወቷ ሙሉ የሆነች ሴት ብለው ይገልጿታል። በጣም ስራዋን የምትወድ፣ በህይወቷን በጣም ደስተኛ የሆነች ሴት ነበረች። ጓደኛም ይዛ ነበረ። ጓደኛዋ ስሙ ዶክተር ሪካርዶ ይባላል። Dermatologist፣ የቆዳ ሐኪም ነው። ከሱ ጋር የተገናኙት በ dating website ውስጥ ነው። ከተገናኙ በኋላ ለመግባባት ብዙም ጊዜ ያልፈጀባቸውም፣ በጣም ቶሎ ነው የተግባቡት፣ ቶሎ ነው የተዋደዱት። በ3 ወራቸው ውስጥ ጋብቻን ለማድረግና አብረው ለመኖር እያሰቡ ነበረ። ነገር ግን የእሱ የቀድሞ ጓደኛው ብሪንዳ ትባላለች። ብሪንዳ ከሱ ጋር በመለያየቷ በጣም ልቧ ተሰብሮ በጣም አዝና ስለነበረ እሱ የሚያደርገውን ነገር track down አድርጋ ምን እንደሚያደርግ፣ ምን እንደሚሰራ ታይ ነበረ እና መለያየቷን አልተቀበለችውም። ተመልሶ ይመጣል ብላ ትጠብቀዋለች። ጓደኝነታቸው ውስጥ አንድ ሁለት ጊዜ እንደዛ ተለያይተው መልሰው ተገናኝተዋል እና እሱን ነገር ነው ሁል ጊዜ ትጠብቅ የነበረው። እና አዲስ ጓደኛ መያዙንም ስታቅ ከእሷ ጋር ድሮ የሚያደርገውንና አሁን ከአዲሱ girlfriend ኡ ጋር የሚያደርገውን ነገር እያስተያየች በጣም ትናደድ ትበሳጭ ነበረ። መጨረሻ ላይ ሊጋቡ እንደሆነ ስታቅ እርምጃ መውሰድ ፈለገች እና ሁለት ሰዎችን ቀጥራ ልታስገድላት ፈለገች። የቀጠረቻቸው ሰዎች አንደኛው ክሪስቶፎል ይባላል። ክሪስቶፎል እሷን እንዲገልላትና አንዷ ደግሞ ክሪስታል ትባላለች። ክሪስታል ደግሞ ክሪስቶፎል በቦታው ላይ ይዛላት እንድትሄድ እሷን ሾፌር አድርጋ ትቀጥራታለች። በገንዘብና በ drug ተስማምተው እነሱም እሺ ይለዋታል። September 2 2015 ዶክተር ኬንድራ አቸር ቀኑን ሙሉ ስራዋን ከሰራች በኋላ ወደ አፓርትመንቷ ትመለሳለች። አፓርትመንቷ ተመልሳ ጋራዡ ውስጥ መኪናዋን ፓርክ አርጋ ወደ ቤቷ ልትገባ ስትል ክሪስቶፎል ወደ መኪናዋ ጋር ይጠጋና በጥይት ጭንቅላቷን ይመታታል። ከዛ ዶክተር ኬንድራ አቸር እዛው ትሞታለች። ከዛ በኋላ ክሪስታል መኪና ይዛ ተዘጋጅታ ትጠብቀው ስለነበረ ክሪስቶፎል ዶክተር ኬንድራን ከገደላት በኋላ ወደ መኪናው ይገባና ክሪስታል እየነዳች በፍጥነት ከዛ አካባቢ ይሰወራሉ። መርማሪ ፖሊሶች ብዙም ሳይቆዩ ብሪንዳ የወንጀሉ ዋና ጠንሳሽ መሆኗን የሚያስረዳ ብዙ መረጃ አግኝተው ብሪንዳን ሊይዟት ሲሉ ብሪንዳ አምልጣ ወደ ሜክሲኮ ሄዳለች። ከዛ በኋላ the most wanted ተብላ ፎቶዋ በየቦታው ተለጠፈ። ብዙም ሳይቆይ ብሪንዳ ከሜክሲኮ ተይዛ በ2016 ዓ.ም. ወደ ዳላስ መጣች። ከዛ በኋላ ክሪስቶፎል በ2018 ዓ.ም. በሞት እንዲቀጣ ተወሰነበት። ክሪስታል ደግሞ ከፖሊሶች ጋር ስለተባበረች እና እያንዳንዱን ወንጀል ስላጋለጠች በ35 ዓመት እስራት ተፈረደባት። ብሬንዳ በእድሜ ልክ እስራት ተፈረደባት። ምክንያቱም ከሜክሲኮ ተይዛ ወደ ዳላስ ስትመጣ ከሜክሲኮ መንግስት ጋር በሞት እንዳትቀጣ ተስማምተው ስለመጣች እሷ በእድሜ ልክ እስራት ነው የተቀጣችው። የዶክተር ኬንድራ ህይወት እንደዚህ በአጭር የቀረው ምንም በማታውቃት፣ አንድ ቀን እንኳን አይታት በማታውቃት ሴት ነው። ይህንን ሁሉ ያመጣው የመጀመሪያው መከዳት ነው። ሁለተኛው ደግሞ መከዳትን አምኖ አለመቀበል ነው። መከዳት ያማል። ነገር ግን የተለያየ መፍትሄዎች፣ የተለያየ therapy ዎች አሉት። ባለሙያችን ማማከር ነው። እኔ ግን እንደሚመስለኝ ከሆነ የከዳንን ሰው ዳግመኛ አለማግኘት፣ ከዛ ሰው ፈጽሞ መራቅ፣ ያንን ሰው አለመከታተል። ምክንያቱም የምንከታተለው ከሱ የማንርቅ ከሆነ ከኛ ውጭ የሚያደርገው ነገር ሁሉ ያስቀናንና በህይወታችን እናደርገዋለን ብለን ያላሰብነውን ነገር ሊያስደርገን ይችላል። ስለዚህ ከዛ ሰው ፈጽሞ መራቅ ይሻላል። ይሄ የኔ አመለካከት ነው። እናንተም የተለያየ አመለካከት ካላችሁ ብትጽፉልኝ በጣም ደስ ይለኛል። የዛሬው ታሪክ ይህንን ይመስላል። ታሪኩን ከወደዳችሁት like፣ share፣ subscribe አድርጉልኝ። ማንኛውንም መልእክት ካላችሁ ብትልኩልኝ በጣም ደስ ይለኛል። በሌላ ታሪክ እንገናኛለን። እስከዛው ደህና ሁኑ።